መዘመን ማለት አንድ ማህበረሰብ የራሱን የለውጥ ጎዳና እሴቶችና ማንነት የሚቀርጽበት ፕሮጀክት ወይንም ደግሞ ግብ እንደሆነ ማየት እንችላለን ማለት ነው። ዘመናዊነት በኢትዮጵያ ውስጥ ለመረዳት በምንሞክርበት ጊዜ የሚያጋጥሙን ሁለት ዋና ዋና ገደቦች አሉ። የመጀመሪያው ገደብ ዘመናዊነትን የታሪክ ለውጥ ብቻ አድርገን መመልከት ነው። ሁለተኛ ጊዜ ደግሞ ሌላ ዋናው ገደቡ ምንድን ነው? ዘመናዊነትን ፖለቲካዊ ዘመናዊነት ብቻ አድርጎ የማየት ግንዛቤ አለ። ስለዚህ የነዚህ በታሪክና በፖለቲካ ላይ ብቻ ተመርኩዘን ዘመናዊነትን ለመረዳት የምናደርጋቸው ሙከራዎች ዋና ገደቡ ምንድን ነው? ዘመናዊነት አንድ ማህበረሰብ ለራሱ እሴቶችና እድገት ለውጥ የሚጥልበት የለውጥ ጎዳና መሆኑን እንዳንረዳ ያደርገናል። ስለዚህ የዘመናዊነት ሀሳብ በኢትዮጵያ ውስጥ በዘመናዊ ስልጣኔ ስም እንደተዋወቀ ማየት እንችላለን። ዘመናዊ ስልጣኔ ምንድን ነው ብለን በምንጠይቅበት ጊዜም የሀገርን ዳር ድንበር ከምዕራባውያን ከመጠበቅ ጋር እንደሚገናኝ፣ እሴቶቻችንን ሳንለቅ ደግሞ የምዕራባውያንን ቁስ አካላዊ እድገት እንዴት መማር እንደምንችል የሚያሳይ ዲስኩር እንደዳበረ እናያለን ማለት ነው።